ጸሐፊ ትእዛዝ።
አቤት፣ ምን ምን?
አይ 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 ዶኒስ፣ ተንኮል እኮ አይደለም። የአድዋ በዓልን ምክንያት በማድረግ ቀኑን ለማሰብ ጠረጴዛውን ሁሉ በጀግኖቻችን ሰይመናል። አስተናጋጆች ሁሉ ተሰይመዋል። ለአንተ ደግሞ ጸሐፊ ትእዛዝ ዶኒስ። እና ምንድን ነው አድዋ ለእኛ ምንድን ነው፣ ለዚህ ለካፌ ምን ትርጉም አለው የሚለውን ንግግር እንድታደርግልህ ልጋብዝህ ነበር።
አይ ይቅርብኝ። አዎ፣ ከስሟ ጋር እንኳ ሳይቀር የሚጣላ ህዝብ ነው ያለው። ከተናገርኩ እውነቱን ስለምናገር ከህዝቡ ጋር ታጣላኛለህ።
እንዴ ዶኒስ፣ እውነት እኮ ነፃ ያወጣሃል። እንትን ማለት የካፌው ማህበረሰብ ዶኒስ ስለ አድዋ በዓል ንግግር ቢያደርግልን ስላለ ነው የጋበዝኩት።
በነገራችን ላይ ጦርነቱ ገና አላለቀም። አዎ እንደቀጠለ ነው።
አረ ይሆናል ይሆናል።
ታዲያ ለምንድን ነው የምናከብረው?
ምን ነው እድል እየተና ጣይቱ።
አይ ተው ተው፣ አይገባኝም፣ ይቅርብኝ።
ይቅር። እሺ በቃ ዝም ብለን ታሪክ እንስማ። ይህን አጋጣሚ የት እናገኘዋለን? እንማርበት እንጂ። እሺ።
አዎ ጦርነቱ ዛሬም አለ። ጣሊያን ዛሬም አለ። ባንዳ ዛሬም አለ። እርግጥ የኛ የአርበኞች እጥረትም አለ።
አዎ፣ አይ አርበኞች እንኳን ትንሽ ነን፣ ትንሽ ነን አርበኞች። አይ በቃ በጣም እናመሰግናለን።
አልጨረስኩም።
ይቀራል።
አልጨረስኩም፣ እያሰብኩ ነው። ዛሬ ጦርነቱ መልኩን ቀይሮ የእሴት ጦርነት ሆኗል። ዛሬ ጦርነቱ የሀሳብ ጦርነት ነው። ያኔ ያሸነፍነው እድለኞች ስለነበርን ሳይሆን ጎበዞች ስለነበርን ነው። ዛሬ ጎበዞችም አይደለንም፣ እድለኞችም አይደለንም። ያኔ መሪ ተመሪውን ይሰማ ነበር፣ ተመሪ መሪውን ይሰማ ነበር። ለዛ ነው ያሸነፈው።
አይሰሙም።
ዛሬ አንሰማማም። የአሸናፊነት ህዝቦች ተምሳሌት የነበርነው ለመሸነፍ እየሮጥን ነው። አንሰማም።
ይበቃል። እንደውም ለአድዋ ይበቃል። አይ ምንድን ነው ደግ ሰውንም ማሰብ አለብና።
ይበልጣችኋል፣ ይበልጣችኋል።
ይድረስ ለኮሚቴው አባላት። ካፌውን በዓለም አቀፍ ደረጃ እንደገና ተወዳዳሪ ለማድረግ እንደ አዲስ ያቀድኳቸው እቅዶች ሰፊ እና ጊዜ የሚፈልጉ ስለሆነ የሾመኝ ወገን ይህንን ተረድቶ የጊዜ ማሻሻያ እንዲሰጠኝ ስል እጠይቃለሁ። ይህ ባይሆን ምናልባትም እቅዶቼ ሰፊ እና ትልልቅ በመሆናቸው የካፌውን ሕልውና እንዳይንዱ ስጋት አለኝ።